ነፍሴን አስጨንቋት የጠላቴ ጩኸት፣ አይኖቼን ባቀና ከላይ ብመለከት ከመቅደሱ ሆኖ እንባዬን አበሰ፣ ያሰረኝን ገመድ ጌታ በጣጠሰ። አዳኝ ኢየሱስ ገናናው የእጄን ሰንሰለት በጠሰው። ተመስገን ልበል ልቀኝለት፣ በእግሩ ስር ልውደቅ ልስገድለት፣ ይህም አነሰበት።
ቢሊ ግራሃም በክርስቶስ ስላለ ደህንነት የሰበኩት። አዎ፣ ሰው የሚገድል በሽታ አለበት፣ ይኸውም ኃጢአት ነው። ወንጌላዊ ዊልያም ፍራንክሊን ግራሃም ማለትም በዓለም አቀፍ ደረጃ ወንጌላዊ ቢሊ ግራሃም ተብለው ይታወቃሉ። በመስቀል ላይ የተንጠለጠለውን ክርስቶስ ሳይሆን ሕያው የሆነውን ክርስቶስን እሰብካለሁ በማለት የአድማጮችን መንፈስ በማነቃቃት ስብከታቸውን ይጀምራል። ሰባኪውና የብዙ ፕሬዝዳንቶች ጓደኛ የሆኑት፣ ወንጌልን ከብረት መጋረጃው በኋላ የወሰዱት፣ በ1918 ዓ.ም. በኖርዝ ካሮላይና የተወለዱት፣ በሳውዘርን ባፕቲስት ቤተክርስቲያን ሚኒስትር ቅስናን የተቀበሉት፣ በ1939 ቅስናን የተቀበሉት፣ ከ1949 ዓ.ም ጀምሮ ታላላቅ ክሩሴዶችንና የጀማ ስብከቶችን በሰሜን አሜሪካና በዓለም ዙሪያ በማዘጋጀት የወንጌልን ተልእኮ ማካሄድ ዋነኛ ስራቸው አድርገው የተያዙት ወንጌላዊ ቢሊ ግራሃም ናቸው። በሚቀጥለው ስብከት ቢሊ ግራሃም ካሏቸው የስብከት መድበሎች በአገልግሎት ዘመናቸው በዮሐንስ 3:16 ላይ በብዛት እንደሰበኩ ይናገራሉ። የሚሰጡትም ምክንያት ይህ ቃል ዋነኛ የሆነውን የመጽሐፍ ቅዱስን መልእክት በአጭሩ ስላጠቃለለ ነው ይላሉ። ይህ መልእክት የማይለወጠው የመጽሐፍ ቅዱስ ጠቃሚ መልእክት ለየትኛውም ባህልና ለየትኛውም ሕዝብ ይናገራል። አንድ ጊዜ በአንድ እሁድ ለአንድ የአፍሪካ ጎሳ ሕዝብ በተለይም የክርስቶስን ስም ሰምተው በማያውቁት አካባቢ ሰበኩ። በሚቀጥለው እሁድ በእንግሊዝ አገር በሚገኘው ኬምብሪጅ ዩኒቨርሲቲ ጥቂት ምሳሌዎችን ብቻ በመቀየር ያንኑ ስብከት ሰበኩ። ከዚህ በታች በ1984 ዓመተ ምህረት በመስከረም 18 እንደ አውሮፓ አቆጣጠር በኖቮሲቢርስክ ሳይቤሪያ የተሰበከ ስብከታቸውን እንመለከታለን። ከተለያዩ የመጽሐፍ ቅዱስ ክፍሎች የተውጣጡ ክፍሎችን ግልጽ ለማድረግ የግል ምስክርነቶችንም በማካተት የተቀነባበረ ስብከት ነበር። እያንዳንዱ አድማጭም ወደ ራሱ እንዲመለከት ማለትም ከእግዚአብሔር ጋር ያለውን ግንኙነት እንዲገመግም የሚረዱ አስገራሚ የሆኑ ንግግሮችና ተከታታይ ጥያቄዎችን ያካተተ ስብከት ነበር። ዛሬ ምሽት ከዮሐንስ 3:16 ላይ አነብላችኋለሁ ሲሉ ስብከታቸውን ጀመሩ። ይህ ቃል ምናልባት ከመጽሐፍ ቅዱስ ጥቅሶች በጣም የታወቀው ይሆናል ብዬ ገምታለሁ። እናቴ ገና በእርሻ ላይ እያለሁ ገና ትንሽ ልጅ ሆኜ ነው ይህንን ጥቅስ ያስተማረችኝ። ምናልባት ብዙዎቻችሁ ይህንን ቃል ልጆች ሆናችሁ የተማራችሁት ሊሆን ይችላል። አንዳንዶቻችሁ አዲስ ሊሆን ይችላል። ነገር ግን የመጽሐፍ ቅዱስን መልእክት አጠቃሎ የያዘ ጥቅስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በዓለም ዙሪያ ሰዎች አንድ ጥያቄ ይጠይቁኛል። የፍቅር አምላክ ካለ ለምንድን ነው ዓለማችን በስቃይ እንድትታመስ የፈቀደው? ለምን እንዲቆም አያደርግም? በዓለማችን ብዙ ችግሮች አሉ። በሽታ፣ ድህነት፣ ጦርነት፣ ጥላቻ፣ ብቸኝነት፣ መሰልቸት፣ ብዙ አይነት ችግሮች። እግዚአብሔር የሰው ልጆችን የሚወድ ከሆነ ለምንድን ነው ይህንን አበሳ የማያቆመው? በብዙ አገሮች በሚሊዮን የሚቆጠሩ ሕዝቦች የሐዘን፣ የጭንቀትና የተስፋ መቁረጥ ሰለባ ሆነዋል። ብዙዎችም ራሳቸውን ያጠፋሉ። በዚህ ጥቅስ ላይ እንደምናየው ግን እግዚአብሔር ዓለማችን አሁን ባለችበት ሁኔታ እንድትሆን አለመፍቀዱን ነው። ይህንን ቃል ጠጋ ብለን እንመልከተው፣ እናጢነው። የመጀመሪያው ቃል እግዚአብሔር ይላል። ይህም ከመጀመሪያው ወደ እግዚአብሔር ወደሚለው ሐሳብ በቀጥታ ይወስደናል። እግዚአብሔር አለ? ከብዙ ዓመታት በፊት በሳይቤሪያ ዝነኛ በነበረችው የአካዳሚክ ከተማ በኖቮሲቢርስክ መሪ ሳይንቲስቶች ከነበሩት ጥቂቶቹን አገኘኋቸው። ንግግራችን ወይም ወሬያችን እያወራን በዚያ በላብራቶሪያቸው ውስጥ እኮ የእግዚአብሔር መኖር ላረጋግጥላቸው አልችልም እያልኩ ለራሴ እናገራለሁ። አዎ፣ ከፍልስፍና አንጻር ቀረብ ብለናል። በሳይንሳዊ መንገድ መንፈስ የሆነውን እግዚአብሔርን ማረጋገጥ አይቻልም። ደግሞም ሳይንስ ቁሳዊ ነገሮች ላይ ነው የሚያተኩረው። ነገር ግን ያለማጋነን ሁሉም ሰው የላቀ አካል እንዳለ ያምናል። ከዚህ ሕይወት ባለፈ አንድ ታላቅ የሆነ ፍጥረት ዓለሙን የሚቆጣጠር እንዳለ ከማመን ጋር ነው የተፈጠርነው። ስንወለድ ጀምሮ ውስጣችን እግዚአብሔር እንዳለ ያውቃል። በአሜሪካ ዲዳ፣ ደንቆሮና አይነ ስውር ሆና የተወለደች ሄለን ኬለር የተባለች ወጣት ነበረች። ማየት አትችልም፣ መስማት አትችልም፣ መናገርም አትችልም ነበር። ከእርሷ ጋር ለመግባባት ለብዙ ዓመታት ሙከራ ተደረገ። ከእንዲህ አይነት ሰው ጋር እንዴት መግባባት ይቻላል? በመጨረሻ ከብዙ ትግል በኋላ መግባባት ተቻለ። በኋላም የታወቀች ዝነኛ ምሁር እና ደራሲ ሆነች። ለመጀመሪያ ጊዜ እግዚአብሔር የሚለውን ቃል ሲነግሯት ወይም ሲያነሱላት አውቀዋለሁ፣ ስሙን ግን አላውቀውም አለቻቸው። ጥልቅ በሆነው ልቧ እግዚአብሔር መኖሩን ታውቅ ነበር። በቅርቡ ከአንድ የ scientific መጽሔት ላይ ብዙ አስትሮፊዚስቶች ከሃዲዎች እንዳልሆኑ አነበብኩ። ብዙም ሳይርቅ በእንግሊዝ አገር ዕውቅ የሆነውን በዚህ field መሪ የሆነውን ሳይንቲስት የ cosmic ጅማሬ ወይም አነሳስን ምክንያት ሳጠና እግዚአብሔር እንዳለ አመንኩ ሲል ሰማሁት። እግዚአብሔር ምን ይመስላል? ምናልባት አንድ ነገር ከላይ አለ እንል ይሆናል። ለመሆኑ እግዚአብሔር በእርግጥ ምን ይመስላል? መጽሐፍ ቅዱስ እግዚአብሔር ምን እንደሚመስል ይነግረናል። እግዚአብሔር ራሱን ገልጦልናል። ታዲያ ምን ይመስላል? በመጀመሪያ መጽሐፍ ቅዱስ እግዚአብሔር ዓለማትን እንደፈጠረ ይናገራል። በዘፍጥረት 1:1 ላይ እግዚአብሔር ሰማይና ምድርን ፈጠረ ይላል። በብዙ ቢሊዮን የሚቆጠሩ ከዋክብትና ፕላኔቶችን ተመልከቱ። ስንት እንደሆኑ እንኳን አናውቅም። እግዚአብሔር ፈጠራቸው። ይህችን ምድርንም የፈጠረው አንተንም የፈጠረው ስለፈጠረህም የወደደህ እርሱ ነው። አንተ ለእግዚአብሔር አስፈላጊ ነህ። በዓለም ላይ አንተ ብቻ ብትኖር እንኳ ክርስቶስ ላንተ ይሞትልህ ነበር። እግዚአብሔር የፍጥረተ ዓለሙ ፈጣሪ ብቻ አይደለም። ነገር ግን መጽሐፍ ቅዱስ እግዚአብሔር መንፈስና ከፍጥረተ ዓለሙ ሁሉ በላይ ታላቅ እንደሆነ ይነግረናል። በዮሐንስ 4:24 ላይ መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና መንፈስ ይሰግዱለታል። እግዚአብሔር እንደኛ የሚመስል አካል አይደለም ያለው። ያ ቢሆንማ በአንድ ጊዜ በዓለም ሁሉ መገኘት ባልቻለ ነበር። በዚህ ደቂቃ እግዚአብሔር በሶቪየት ኅብረት ሁሉ አለ፣ በአሜሪካ ሁሉ፣ በላቲን አሜሪካ፣ በአፍሪካ፣ በአውስትራሊያ፣ በኤዥያ፣ በዓለም ሁሉ በአንድ ጊዜ አለ። በአካል አይደለም፣ በአካል አይታሰርም፣ በአካል አይወሰንም። ከአንዱ ዓለም ወደ ሌላው ለመሄድ እንደኛ አውሮፕላን አያስፈልገውም። እርሱ መንፈስ ነው። መጽሐፍ ቅዱስ እግዚአብሔር ከቶ እንደማይለወጥ ያስተምረናል። እርሱ ከዘላለም እስከ ዘላለም እንደሆነም ያስተምረናል። መዝሙረ ዳዊት ምዕራፍ 90 ቁጥር 2። እርሱ ዘላለማዊ ነው። በሰው ልጅ ታሪክ ሁሉ የሺህ ዓመታት ለውጦች ሲኖሩ እግዚአብሔር ቅንጣት ታህል እንኳን አልተለወጠም። እግዚአብሔር ሁልጊዜ እንዲሁ መሆኑን ልንረዳ አንችልም። እርሱ ከዘላለም እስከ ዘላለም እንዴት ሊኖር እንደቻለ መረዳት አንችልም። ይህ ድሃ ከሆነው ከትንሹ አእምሮዬ በላይ ነው። ሆኖም ግን አምነዋለሁ። የሆነ ነገር በውስጤ እግዚአብሔር መጨረሻ የሌለው እንደሆነ ይነግረኛል። በተለይም የእግዚአብሔር ቃል ያስተምረኛል። መጽሐፍ ቅዱስ እግዚአብሔር ቅዱስ አምላክ መሆኑን ያስተምረናል። በመዝሙረ ዳዊት ምዕራፍ 145 ቁጥር 17 ላይ እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በሥራውም ቅዱስ ነው ይላል። ይህም እግዚአብሔር ፍጹም ነው ማለት ነው። አንድ ጊዜ እናቴ አንድ ነገር እንዳስተማረችኝ አስታውሳለሁ። ሁልጊዜ ሰኞ ሰኞ ልብስ ታጥብና ታሰጣ ነበር። አንድ ቀን ሰኞ በረዶ ጣለ። በረዶም የሚማርክና ነጭ ነበር። እንደተለመደው የታጠቡ ልብሶች ውጭ ተሰጥተው ነበር። በጣም ንጹሕና ነጭ ሆነው ታይተዋት ነበር። ከበረዶ ጋር ሲነጻጸር ግን ቆሻሻ ሆነው ታዩአት። የእኛም ጽድቅ ፍጹም ከሆነው ከእግዚአብሔር ጽድቅ ጋር ሲነጻጸር እንደዚያው ነው አለችኝ። እግዚአብሔር ፍጹም ቅዱስ ነው። ከእርሱ ጋር ስንተያይ ሁላችንም ኃጢአተኞች ነን። የሞራል ንጽሕና ይጎድለናል። መጽሐፍ ቅዱስ ወደ መንግሥተ ሰማያት ለመግባት ከፈለግን እንደ እግዚአብሔር ቅዱስና ጻድቅ ልንሆን ይገባናል ይላል። ታዲያ ይህንን ቅድስና ከየት እናገኛለን? ጽድቁንስ ከየት እናገኛለን? እኛ ራሳችን ይህ የለንም፣ በሥራ የሚገኝም አይደለም። ይህን ለመግዛት የሚበቃ ገንዘብ በዓለማችን የለም። ከየት ታገኘዋለህ? ከጥቂት ደቂቃ በኋላ እነግራችኋለሁ። መጽሐፍ ቅዱስ እግዚአብሔር የፍርድ አምላክ ነውም ይላል። ዕብራውያን 9 ቁጥር 27 ላይ ለሰዎች አንድ ጊዜ መሞት ከዚያም በኋላ ፍርድ እንደተመደበባቸው እናውቃለን ይላል። ልታመልጣቸው የማትችላቸው ሶስት ነገሮች አሉ። ወደ ዩኒቨርሲቲ በሄድኩ ጊዜ ለመመረቅ እችል ዘንድ መውሰድ የሚገባኝ ዋነኛ ዋነኛ የሆኑ ኮርሶች እንዳሉ ተነገረኝ። እንደዚሁ የሰው ዘር ሁሉ ልናመልጣቸው የማንችል ሶስት ዋነኛ ዋነኛ ነገሮች አሉ። አንደኛ መወለድ ነው። መወለድን ማምለጥ አትችልም። ተወልደሃል፣ ላለመወለድ አትችልም። ሁለተኛ ሞትን ማምለጥ አትችልም። አንድ ጊዜ ትሞታለህ። በዚህ ክፍል ውስጥ ያለን ሁላችን በ100 ዓመታት ጊዜ ውስጥ እናልፋለን፣ እንሞታለን። ሞት በየትኛውም ትውልድ ውስጥ አይቀሬ ነው። ሶስተኛ ሌላው የማናመልጠው ነገር የእግዚአብሔርን ፍርድ ነው። ኢየሱስ በማቴዎስ ምዕራፍ 12 ቁጥር 36 ላይ ሰዎች ስለሚናገሩት ከንቱ ቃል ሁሉ በፍርድ ቀን መልስ ይሰጡበታል ብሏል። በሐዋርያት ሥራ 17 ቁጥር 31 ላይ ሐዋርያው ጳውሎስ ለአቴና ምሁራን ሲናገር እንዲህ አለ፣ እግዚአብሔር ቀን ቀጥሯል፣ ዓለምን የሚፈርድበት ቀን። ክርስቶስን ካላወቅን እኔና እናንተም ይፈረድብናል። መጽሐፍ ቅዱስ እግዚአብሔር ሁለት መጽሐፎች እንዳሉት ይናገራል፣ የፍርድና የሕይወት መጽሐፍት። እንደተወለድክ ስምህ በፍርድ መጽሐፍ ውስጥ ተጽፏል። የሠራኸው ኃጢአት በሙሉ በዛ መጽሐፍ ውስጥ አለ። ክርስቶስን ስትቀበል ኃጢአት ሁሉ ይደመሰሳል። ምክንያቱም ክርስቶስ ስላንተ በመስቀል ላይ ሞቷልና ነው። በፍርድ ወይስ በሕይወት መጽሐፍ ውስጥ ነው ያለኸው? በዕብራውያን ምዕራፍ 10 ቁጥር 17 ኃጢአታቸውንና በደላቸውን ከእንግዲህ አላስበውም ይላል። ይህ እግዚአብሔር ያደረገልህ ድንቅ ነገር ነው። ስምህም በሕይወት መጽሐፍ ውስጥ ይጻፋል። በየትኛው መጽሐፍ ውስጥ ነው ስምህ ያለው? በፍርድ ወይስ በሕይወት? ዛሬ ምሽት ስሜ በሕይወት መጽሐፍ መጻፉን ሳላረጋግጥ ይህን ስፍራ አልለቅም። ወደ መስቀሉ በመምጣት፣ ወደ ክርስቶስ በመምጣት፣ ስላንተ ደሙን ስላፈሰሰው ስለሞተው የእግዚአብሔር ልጅ ኢየሱስ፣ ከሙታን መካከል በተነሳው ክርስቶስ በማመንና ወደ እርሱ በመምጣት ይህንን ልታውቅ ትችላለህ። ከዚያም መጽሐፍ ቅዱስ እግዚአብሔር ፍቅር ነው ይላል። በዘላለም ፍቅር ወድጃችኋለሁ ይላል። ኤርምያስ 31 ቁጥር 3። ለዚህ ነው እግዚአብሔር ሰውን የፈጠረው። እኔ ማን ነኝ? ከየት መጣሁ? ለምንድን ነው እዚህ ያለሁት? የሕይወቴ ዓላማ ምንድን ነው? ስሞት ወዴት ነው የምሄደው? ብለህ ራስህን ጠይቀህ ታውቃለህ? እግዚአብሔር ሰውን ፈጠረ፣ ምክንያቱም እግዚአብሔር ስለወደደን ከእርሱ ጋር የግል ግንኙነት እንዲኖረን ይፈልጋልና ነው። እግዚአብሔር አዳምን ሔዋንን በኤደን ገነት አኖራቸው። ይህ ፍጹም ስፍራ ነበር። እግዚአብሔር አለ፣ በአንድነት ልዩ የሆነ ዓለምን እንገንባ። ጦርነት የሌለበት፣ ወንጀል የሌለበት፣ ፍቺ የሌለበት፣ በሽታ የሌለበት፣ ሐዘን የሌለበት፣ ሞት የሌለበት። ነገር ግን ዘፍጥረት 2:17 ላይ ነገር ግን መልካምና ክፉን ከምታስታውቀው ዛፍ አትብላ፣ ከእርሷ በበላህ ቀን ሞትን ትሞታለህ። ሰው ዓለምን ሁሉ ተቆጣጥሮ ነበር። ፍጹምም ዓለም ነበር። የሚበላው የተትረፈረፈ ምግብ ነበረው። ሞት አልነበረም። እግዚአብሔር ማንም እንዲሞት አልፈለገም። እግዚአብሔር ግን ለሰው ስጦታን ሰጠው፣ የነፃ ምርጫ ስጦታ። ሰው ከፈለገ እግዚአብሔርን ሊታዘዝ፣ ካልፈለገም ላይታዘዝ፣ ካልታዘዘ ለስቃይና ለሞት ሊጋለጥ። እግዚአብሔር ሰውን ፈተነው። እናም ሰው ፈተናውን ወደቀ። የእግዚአብሔርንም ሕግ ሰበረ። ከእግዚአብሔር ፊት ሸሸ፣ ከእግዚአብሔር ፊት ሸፈተ። ሞትም መምጣት ነበረበት፣ እግዚአብሔር ብሎ ነበርና። ከፈጣሪ ፊት መሸፈት በጣም አስደንጋጭ ነገር ነው። ሞት ባይከተለው ኖሮ እግዚአብሔር ዋሾ ይሆን ነበር። ከብዙ ዓመታት በፊት በትምህርት ቤት በነበርኩበት ጊዜ አስታውሳለሁ፣ ሳይንስ ያድነናል ብለን እናስብ ነበር። ይህ የአቶሚክ ቦምብ ከመሰራቱ በፊት ነው። ቴክኖሎጂ ዓለማችንን ያድናል የሚል እምነት ነበረን። ሳይንስና ቴክኖሎጂ ታዲያ ምን አደረገልን? አስደናቂ ከሆኑ ፈጠራዎች የተነሳ ወደ ገነት አፋፍ ቢያደርሱንም አጥፊና በአንድ ጊዜ ብዙ ሕዝብ የሚገድሉ መሳሪያዎችን ለመፍጠር ሰውን በምድራዊ ገሃነም ውስጥ በመዝፈቅ ትልቅ ሚና ተጫውተዋል። ሰው ምርጫ ማድረግ ነበረበት። ሊዮ ቶልስቶይ ጦርነትና ሰላም የተባለ መጽሐፍን የደረሰ ታላቅ የሩሲያ ደራሲ ነበር። አማኝ ነበረ። መጽሐፉም እርስ በርሳችን ልንደራረግ የምንችለውን ነገሮች ያሳስበናል። የዶስቶቭስኪን ታሪክና እንዴት በዛሪስት አገዛዝ ወህኒ እንደተጣለ አንብቤያለሁ። ወደ ወህኒ በተጣለ ጊዜ አንድ ሰው አዲስ ኪዳን ሰጠው። እርሱም አብዛኛውን ክፍል በቃሉ አጠና። የሚወደው የመጽሐፍ ቅዱስ ክፍል ሉቃስ 15 ላይ ያለውን የጠፋው ልጅ ታሪክ ነበር። ይህ ክፍል ኢየሱስ ምን ያህል ሞኞች እንደሆንንና ከእግዚአብሔር የሸሸን፣ ነገር ግን እግዚአብሔር እንዴት በፍቅር፣ በምህረት፣ በፍቅርና በይቅርታ እንደተቀበለን ያሳየናል። ዶስቶይቭስኪ ስራዎች ውስጥ ሁሉ ይህንን የመጽሐፍ ቅዱስ ክፍል እናገኛለን። እውነት ነው፣ ሰው የሚገድል በሽታ አለበት፣ እርሱም ኃጢአት ይባላል። ከሰው ልብ የዓለም ችግር ይመጣል። ሐዋርያው ጳውሎስ በሁለተኛ ተሰሎንቄ 2:7 ላይ የበደልም ምስጢር አሁንም በሥራ ላይ ይላል። በአንደኛ ዮሐንስ 3:4 ላይ መጽሐፍ ቅዱስ ኃጢአት የሕግ መተላለፍ ነው ይላል። አንድ ነገር ልንገራችሁ፣ ቢሊ ግራሃም ኃጢአተኛ ነው። የእግዚአብሔርን ሕግ ሰብሬያለሁ። መጽሐፍ ቅዱስ ከሕግ በአንዱ ብንስት በሁሉም እንደሳትን ነው ይላል። ያዕቆብ ምዕራፍ 2 ቁጥር 10። ይህ ምን ማለት ነው? ፍርድ ይገባኛል ማለት ነው። ከኩነኔ በታች ነኝ ማለት ነው። ታዲያ እንዴት እድናለሁ? የማይቻል ይመስላል። እግዚአብሔር እርሱ ቅዱስ እንደሆነ እኔም ቅዱስ መሆን አለብኝ። እንደዚህ የምሆንበት መንገድ የለኝም። እኔ ኃጢአተኛ ነኝ። እናንተም ከእግዚአብሔር መልካምነት ጋር ስትተያዩ ኃጢአተኛ ናችሁ። በ17ኛው ክፍለ ዘመን ብሌስ ፓስካል የተባለ ታላቅ የፈረንሳይ ሳይንቲስት ነበረ። ዛሬ እንደ ዋዛ የምንመለከታቸውን ብዙ ነገሮችን የፈለሰፈ ሰው ነበረ። እንደ ካልኩሌተር አይነቶቹን። የ15 ዓመት ወጣት ሆኖ በሂሳብ ችሎታው ዓለምን አስደነቀ። በ31 ዓመቱ በውስጡ ባዶነትና ጉስቁልና ይሰማው ነበር። ምንም እንኳ ዝነኛና ብሩህ አእምሮ ያለው ቢሆንም። አንድ በሕይወቴ የምፈልገውና የሚያስፈልገኝ ነበር አለ ፓስካል። በኋላ በማስታወሻ ደብተሩ ላይ እንደተገለጠው በእግዚአብሔር ፊት ኃጢአተኛ መሆኔን ተረዳሁ። ኢየሱስ ክርስቶስንም በእምነት ወደ ሕይወቴ ተቀበልኩት። ከዚያ ደቂቃ ጀምሮ በሕይወቴ ዘመን ሁሉ በክርስቶስ መንገድ ተጓዝኩ። በእግዚአብሔር ፊት ኃጢአተኛ መሆኔን ተረዳሁ። ወደ ክርስቶስም በይቅርታ ፓስካል ተመለሰ። በሕይወቱ የነበረውን ባዶ ስፍራ ክርስቶስ ሞላለት። ገና በጣም ልጅ ሆኜ ሳለሁ ክርስቶስን ተቀበልኩኝ ይላሉ ቢሊ ግራሃም። መጽሐፍ ቅዱስ የጽድቅ መጎናጸፊያ አለበሰኝ። ከመስቀሉ የተነሳ እግዚአብሔር ወደ እኔ ሲመለከት ኃጢአቴን አያይም፣ የክርስቶስን ደም ነው የሚያየው። ይህንንም ደም የጌታን እራት ወይም ቅዱስ ቁርባንን በምንወስድበት ጊዜ ሁሉ እናከብረዋለን። የወይኑን ፍሬ ስንወስድ ወይም ዳቦውን ስንቆርስ ከ2000 ዓመታት በፊት የሆነውን የክርስቶስን ሞት እናስታውሳለን። ለምንድን ነው ይህ ሞት አስፈላጊ የሆነው? ምክንያቱም በዚያን ጊዜ እግዚአብሔር ኃጢአታችንን ሁሉ በኢየሱስ ላይ አኖረው። እርሱ ፈጽሞ ኃጢአትን አልሰራም፣ የእግዚአብሔርንም ሕግ አልተላለፈም፣ መሞት አይገባውም ነበር። በእነዚያ ጥቂት ደቂቃዎች በመስቀል ላይ ክርስቶስ በሥጋ ብቻ አልሞተ፣ በመንፈስም ጭምር እንጂ። የእናንተና የእኔ ኃጢአት በእርሱ ላይ ሆነ። የገሃነመ እሳትም ወላፈን እንዲሰማው ሆነ። በዚያ መስቀል ላይ ለእኔ የሚገባውን ገሃነምና ፍርድ ወሰደልኝ። ነገር ግን ጌታ ይመስገን በመስቀሉ ላይ ብዙ አልቆየም። ከሙታን መካከል ተነስቷል። እርሱ ሕያው ነው። መጽሐፍ ቅዱስም አንድ ቀን ዘላለማዊ መንግስቱን ሊመሰርት ይመጣል ይላል። አስታውሳለሁ፣ ከዓመታት በፊት በኒውዚላንድ እሰብክ ነበር። በኦክላንድ ዩኒቨርሲቲ lecture ለመስጠት ተጋበዝኩ። ይህም ኦክላንድ የኒውዚላንድ ዋና ከተማ ነው። በ lecture ኡ ወይም በንግግሬ ላይ ገሃነም የሚለውን ቃል ጠቅሼ ነበር። ያን ምሽት ወደ መኝታ ክፍሌ ገብቼ ሳለሁ ከእንቅልፌ የሚያነቃኝ ብርቱ የበር መንኳኳት ሰማሁ። ዓይኖቼን በማሻሸት እንቅልፌን አባርሬ በሩን ከፈትኩ። አንድ ወጣት ተማሪ በቁጣ ተሞልቶ አገኘሁት። ዛሬ ምሽት ገሃነም እንዳለ አወራህልን። ገሃነምም ሆነ ፍርድ መኖሩን እኔ አላምንም። ይህንን ለእኛ ማውራት አልነበረብህም። እኔም ና ቁጭ በል አልኩትና ተቀመጠ። ለረጅም ሰዓታት ተነጋገርን። እኔም ክርስቶስ ያስተማረውንና ገሃነም የመኖሩን ጉዳይ እውነቱን ሁሉ ያለውን እውነት ሁሉ ነገርኩት። ከዚያም እኔም ክርስቶስ ያስተማረውንና ገሃነም የመኖሩን ጉዳይ እውነትነት 10% የማመን ዕድል ትሰጠዋለህ ብለው ጭንቅላቱን እያከከ ጥቂት አሰብ አደረገና አዎ 10% ዕድል አለ ብዬ አምናለሁ። ነገር ግን ጨምሮ ይሄ ብዙ አይደለም እኮ አለ። እኔም ሌላ ጥያቄ ልጠይቅህ አልኩት። እንበል ወደ ኤርፖርት ሄደህ ሲድኒ አውስትራሊያ የሚሄድ አውሮፕላን ለመያዝ አቀድክ። ትኬቱ አለ። ልክ ወደ አውሮፕላኑ ለመሳፈር ስትል ማስታወቂያ ተነገረ። አውሮፕላኑ መድረሻው ለመድረስ ያለው እድል 10% ብቻ ነው ቢባል እዚያ አውሮፕላን ላይ ልትሳፈር ትወዳለህን? አልኩት። እርሱም ፈጽሞ አላደርገውም አለ። እንግዲያውስ ገሃነም ለመኖሩ 10% እድል እንዳለ ተናግረሃል። ታዲያ ዘላለማዊውን ገሃነም ለመጋፈጥ እንዴት ትደፍራለህ? እርሱም አልደፍርም አለ። እኔም ክርስቶስን ተቀበል አልኩት። እርሱም አሻፈረኝ አለ። ምክንያቱም የእኔ ችግር የትምህርት ጉዳይ አይደለም ወይም የአእምሮ ጉዳይ አይደለም፣ ችግሬ የሞራል ጉዳይ ነው አለ። ለክርስቶስ ሁለንተናዬን ለመስጠት ዝግጁ አይደለሁም፣ እርሱ የሚጠይቀው ግብረ ገባዊነት በጣም ከፍ ያለ ስለሆነ አለኝ። እንዴት ያሳዝናል! ጀርባችንን ለክርስቶስ በመስጠት ድነትን አለመቀበል። እግዚአብሔር ምን ሰራ? ሰው እንዴት ይድናል? ተራራማ በሆነው የሰሜን አሜሪካ ክፍል ነው የምኖረው። ከትንሹ ልጄ ጋር እንጓዝ ነበር። የጉንዳን ኩይሳ ረገጥን። ወደ ታችም ስንመለከት ብዙ ጉንዳኖች ሞተዋል፣ ብዙዎችም ተጎድተዋል። ትንሽ ቤታቸውም ተደምስሷል። እኔም ለልጄ እንዲህ አልኩት፣ ለእነዚህ ጉንዳኖች ወደ ታች ወርደን እናዝናለን፣ ይቅርታ አድርጉልን፣ ስለ እናንተ እንጠነቀቃለን፣ የፈረሰውን ቤታችሁን እንሰራላችኋለን ብንላቸው አስደናቂ አይሆንም? ልጁም አባዬ፣ እኛ በጣም ትልቅ፣ እነርሱ ደግሞ በጣም ትንንሽ ናቸው። ልንረዳቸው የምንችልበት መንገድ የለም። ከእነርሱ ጋር ልንነጋገር የምንችለው ጉንዳን መሆን ብንችልና አብረናቸው ብንኖር ብቻ ነው አለኝ። እኔም ትንሽ ትምህርት ላስተምረው ፈልጌ ነበርና እንዲህ አልኩት። አንድ ጊዜ ሁሉን ቻይ የሰማይ አምላክ ወደዚች የአቧራ ብናኝ ወደሆነች ምድር ብለን ወደምንጠራት ተመለከተ። እኛም እንደነዚያ ትናንሽ ጉንዳኖች እንርመሰመስ ነበር። እግዚአብሔርም ልረዳቸው ፈልጋለሁ፣ ላድናቸው ፈልጋለሁ፣ ቤታቸውንም ልሰራላቸው ፈልጋለሁ አለ። ይህ ታላቅ የሆነው የሰማይ አምላክ እንዴት ከኛ ጋር መነጋገር ይችላል? እግዚአብሔር ምን እንዳደረገ ታውቃለህ? እግዚአብሔር ሰው ሆነ። ኢየሱስ ክርስቶስ የነበረው እርሱ ነው። ክርስቶስ አምላክም ሰውም ሆነ። እግዚአብሔር ምን እንደሚመስል ሊያሳየን መጣ። በመስቀልም ላይ ስለኛ ሞተ።
ከጥቂት ደቂቃዎች በፊት ያነበብኩላችሁ የመጽሐፍ ቅዱስ ክፍል የሚናገረው ይህንኑ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዮሐንስ ወንጌል ምዕራፍ 3 ቁጥር 16። አሁን እግዚአብሔር ከእኔና ከእናንተ የሚጠብቀው ነገር ምንድን ነው? ልጁን ሰጠ። የግሉን ሊሰጥ የሚችለውን ውድ ስጦታ ሰጠን። እኛስ በምላሹ ምን ልናደርግ ይገባናል? ስምህ በሕይወት መዝገብ እንዲጻፍ ምን ማድረግ ይኖርብሃል? ኃጢአትህ ተፍቆ የዘላለም ሕይወት አግኝተሃል? ልብ ብላችሁ አዳምጡ። በመጀመሪያ ኃጢአትህን መናዘዝ ይኖርብሃል። ንስሐ ማለት ምን ማለት ነው? መለወጥ ማለት ነው። ሐሳብ መለወጥ፣ የአኗኗሩን ዘይቤ መለወጥ ማለት ነው። ይህም ከኃጢአት መመለስ ማለት ነው። በእግዚአብሔር እርዳታ እግዚአብሔር እንደሚፈልገው መኖር ማለት ነው። ይህም ማለት የፍቅር ሰው ወይም የፍቅር ሴት ሆንሽ ማለት ነው። ማለትም ለክርስቶስ ለመኖር ፈቃደኛ መሆን ማለት ነው። የመጀመሪያው የኢየሱስ ስብከት የንስሐ ስብከት ነበር። ተናዛሃል? ሕይወትህ ተለውጧል? ሰዎች ይህን ያውቃሉ? ሚስትህ፣ ባልሽ፣ አባትህ፣ እናትህ በአኗኗርህ ይህን ያውቃሉ? ሁለተኛ፣ በእምነትና በመታመን ወደ አዳኝህና ወደ ጌታ ወደ ክርስቶስ መምጣት አለብህ። ሁሉንም ነገር በአእምሮ ላትረዳ ትችላለህ። ይህ ግን ክርስቶስን ከመቀበል እንዲለይህ ወይም እንዲገታህ አትፍቀድለት። ብርሃንን ወይም የኤሌክትሪክ ብርሃንን ላልረዳ እችላለሁ። ይህ ግን ማብሪያ ማጥፊያውን እንዳልጫን አይከለክለኝም። መጽሐፍ ቅዱስ ሰው በጥበቡ እግዚአብሔርን ሊያውቅ አይችልም፣ አእምሮአችን ውሱን ነው፣ በኃጢአትም ተበክሏል። መጽሐፍ ቅዱስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ዕብራውያን ምዕራፍ 11 ቁጥር 6 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። አንዳንድ ሰዎች እኔ ክርስቶስን ፈጽሞ መቀበል አልችልም፣ እርሱ በሚጠብቅብኝ ደረጃ መኖር አልችልምና ይላሉ። ይህ አባባል በአውሮፕላን ለመብረር አልችልም፣ በአየር ላይ ልጠብቀው ጉልበትና ኃይል የለኝም የሚል አባባል ይመስላል። አውሮፕላኑን በአየር ላይ በማንሳፈፍ ማቆየት የተሳፋሪው ስራ አይደለም፣ የፓይለቱና የአውሮፕላኑ ሰራተኞች እንዲሁም አውሮፕላኑን የፈለሰፉት ሰዎች ስራ ነው እንጂ። በሕይወቱ በአውሮፕላን በሮ የማያውቅ ሰውን ታሪክ ሰማሁ። ከ25 ዓመታት በፊት የሞተው አባቴ በአውሮፕላን በሮ አያውቅም። አውሮፕላን ላይ እንዲሳፈር ሞክሬ ነበር። እርሱ ግን እግዚአብሔር ሰው እንደ ወፍ በሰማይ እንዲበር ቢፈልግ ኖሮ ክንፍ ያበጅለት ነበር አለኝ። ሆኖም ግን ይህ ሰው በመጨረሻ እንዲህ አለ፣ እሺ እሳፈራለሁ ብሎ ተሳፈረ። አውሮፕላኑ ካረፈ በኋላ ልጁ እንዲህ ሲል ጠየቀው፣ በረራውን እንዴት አገኘኸው አባዬ? አባትየውም ጥሩ ነበር፣ ሆኖም ግን ሙሉ ክብደቴን መቀመጫው ላይ አላደረኩም አሉ። ይህንን ይመስላል ብዙ ሰዎች ለክርስቶስ ያላቸው አቀራረብ። እምነትህን በክርስቶስ ላይ ስታስቀምጥ ለእርሱ ሙሉ የሆነ መሰጠት ይኖርሃል። ሙሉ ክብደትህን ታስቀምጥበታለህ። ስለ ደህንነትህም እርሱን ብቻ ታምናለህ። መጽሐፍ ቅዱስ በጸጋው በእምነት ጸድቃችኋል ይላል። ኤፌሶን ምዕራፍ 2 ቁጥር 8። ምን ልታደርጉ ነው? ልባችሁን ለክርስቶስ ልትከፍቱ ነው? መጽሐፍ ቅዱስ የመዳን ቀን አሁን ነው ይላል። የተወደደው ሰዓት አሁን ነው ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2። በሕይወት ከመቼውም ጊዜ በበለጠ ወደ ክርስቶስ ቀረብ ያልክበት ጊዜ ዛሬ ሊሆን ይችላል። ምናልባትም ይህንን እድል ደግመህ ላታገኘው ትችላለህ። ዛሬ ምሽት እርሱን የምትቀበልበት ምሽት ነው። ሙሉ ክብደትህን በእርሱ ላይ የምታስቀምጥበት። ከክርስቶስ ጋር ስላለ ግንኙነት ጥርጣሬ ካለ ዛሬ ምሽት እርግጠኛ መሆን ትችላለህ። እያንዳንዳችሁ የቤተ ክርስቲያን አባላት ልትሆኑ ትችላላችሁ። አንዳንዶቻችሁ ደግሞ ቤተ ክርስቲያን ልትመላለሱ ትችላላችሁ። በልባችሁ ጥልቀት ግን ከክርስቶስ ጋር ስላላችሁ ግንኙነት ትጠራጠራላችሁ። ከየትኛውም የኑሮ መደብ ኑ፣ በእምነት ወደ እርሱ ኑ፣ ለእርሱም ራሳችሁን አስገዙ። ክብር ለእግዚአብሔር ይሁን። አሜን።
ነፍሴን አስጨንቋት የጠላቴ ጩኸት፣ አይኖቼን ባቀና ከላይ ብመለከት ከመቅደሱ ሆኖ እንባዬን አበሰ፣ ያሰረኝን ገመድ ጌታ በጣጠሰ። አዳኝ ኢየሱስ ገናናው የእጄን ሰንሰለት በጠሰው። ተመስገን ልበል ልቀኝለት፣ በእግሩ ስር ልውደቅ ልስገድለት፣ ይህም አነሰበት። ነፍሴን አስጨንቋት የጠላቴ ጩኸት፣ አይኖቼን ባቀና ከላይ ብመለከት ከመቅደሱ ሆኖ እንባዬን አበሰ፣ ያሰረኝን ገመድ ጌታ በጣጠሰ። አዳኝ ኢየሱስ ገናናው የእጄን ሰንሰለት